አመሰግናለሁ በጣም። አሁን የተገናኘ ነው ዛሬ በጥር 16 ላይ የአዲስ አበባ ሞተር ስፖርት association፣ የከተማ አስተዳደሩ ሞተር ስፖርት association ያዘጋጀው የአመቱ የመጀመሪያ city circuit ውድድር ላይ ነው። City circuit ውድድር በየአመቱ ስናዘጋጅ ለበርካታ ጊዜ ነው። አሁን እንግዲህ ይሄንን ያዘጋጀነው city circuit በ30 መኪኖች የሚካሄድ ይሆናል። በሶስት category ዎች የሚካሄድ ይሆናል። በአራት category ዎች ነው actually፣ ግን አንዱ ላይ ትንሽ የመኪኖች እጥረት ስላለ ተደራርቦ የሚካሄድ ይሆናል። እንግዲህ በርካታ የከተማ አስተዳደሩ እንዲሁም የጸጥታ አካላት በትብብር ነው የተዘጋጀው። የከተማ አስተዳደሩ የሞተር ስፖርት association ከተቋቋመ 5 ዓመት ሆኖታል። ዋና አዘጋጁም እሱ ነው። ከዚህ በተረፈ ደግሞ የአዲስ አበባ ፖሊስ እንዲሁም የፌዴራል ፖሊስ በጸጥታና መንገድ በመዝጋት ትብብር አድርጎልናል። ይሄ ነው ዋናው። እንግዲህ አሁን ባለው በነባራዊ ሁኔታ ለተወዳዳሪዎች፣ ለአሸናፊዎች ዋንጫ እንዲሁም የሰርቲፊኬት ነው የሚሰጣቸው። ነገር ግን በዓለም አቀፍ ደረጃ ስናስበው ይህ በጣም አነስተኛ ነገር ነው። የሞተር ስፖርታችንንም ድክመት የሚያሳይ ነው። ስለዚህ እንግዲህ ወደፊት የገንዘብ ሽልማት እንዲኖር የማድረግ ሀሳብ አለን። አሁን ተወዳዳሪዎች በራሳቸው መዋጮ ነው የሚወዳደሩት። ስፖንሰርም ለማግኘት በጣም አስቸጋሪ የሆነበት ጊዜ ላይ ስለሆነ ያለ ነው። እንግዲህ ወደፊት ስፖርቱ ያድጋል በሚል ተስፋ እናደርጋለን። ሞተር ስፖርት association እንግዲህ አዲስ አበባ ሞተር ስፖርት association ይህን ስራ ሲሰራ በተወዳዳሪና በአዘጋጅ ኮሚቴ ልፋት ነው። በጣም የመንገድም የመወዳደሪያ ቦታም ችግር ባለበት ሁኔታዎች ነው ይህ association እየታገለ እያዘጋጀ ያለው። ነገር ግን እንደው ከዓለም አቀፍ እንኳን ሳይሆን ከጎረቤት ሀገሮች አንጻር ስናስብ በጣም አነስተኛ የስፖርቱ ስታንዳርድ ላይ ስለሆነ ያለ ነው። እንግዲህ የማህበረሰብም እንግዲህ የመንግስት እንዲሁም ደግሞ የነዚህ የ private ድርጅቶች involvement ስለሚያስፈልግ ይህ ውድድር በ corporate stage እንዲንቀሳቀስ የምናደርግበትን ነገር ቢደረግ መልካም ይመስለኛል። አመሰግናለሁ።